ደረጃ ይሄ ጉዳይ ለመላ ኢትዮጵያውያን ይሁን በየትኛውም አካባቢ ለሚኖር ሕዝብ ግልጽነት መያዝ አለበት። በዚህ ጉዳይ ላይ መነጋገር አለብን። በአዳራሽ ውስጥ በምክር ቤትም በአመራር ደረጃም ከዛም አልፎ ግጭት ከተከሰተ በኋላም ከእያንዳንዱ አካባቢ ህዝብ ጋር ውይይት ተደርጓል። ውይይት ተደርጎም ውሳኔዎች ተወስነዋል። እርቅ ተፈጽሟል። ስምምነቶች ተደርገዋል። እነዚህ ለህዝብ ጆሮ ደርሰዋል፣ ለዓይን በቅተዋል። ይሁን እንጂ አሁንም ቢሆን በዚህ ጉዳይ ላይ ግንዛቤ ልንይዝ ይገባል፣ ልንወያይ ይገባል፣ ትክክለኛ እውነት ሊገለጥ ይገባል ብሎ የክልሉ መንግስት ማዘጋጀቱ በጣም ተገቢ ነው እላለሁ። በቅድሚያ ይሄንንም እንዲያውቁ በርካታ ሚዲያዎች፣ የሀገራችን የፖለቲካ ኃይሎችም፣ የፌዴሬሽን ምክር ቤትም፣ የህዝብ ተወካዮች ምክር ቤት አመራሮችም ጭምር እና ልዩ ልዩ አመራሮች ባሉበት በእንደዚህ አይነት ጉዳይ ላይ መነጋገር አንድም ነገሩን በልኩ በተገቢ ሁኔታ ተረድቶ ግንዛቤ ይዞ ለመፍትሄው ለመስራት እድል ይሰጣል። ሁለትም ክልሉም ይሁን የክልሉ ህዝብ በአጠቃላይ አላግባብ እየተፈረጀም ስዕል እየተሰጠውም ግጭቶቹም ጉዳቶቹም የበለጠ እንዲከሩና እንዲከፉ እየተሰራም በመሆኑ ህብረተሰቡ እውነቱን ሊረዳውና ሊገነዘበው ይገባል። ሚዲያዎችም የፖለቲካ ፓርቲዎችም ማንኛውም ፍላጎት ያለው አቶ አማረ እንደገለጸው በቦታው ድረስ ሄዶ ከህዝብ ጋርም ተወያይቶ ሰርቶ እውነቱን መጨበጥና ማስጨበጥ መገንዘብና ማስገንዘብ ይገባል ብሎ መነሳቱ በጣም ተገቢና ወቅታዊ ይመስለኛል። ይሄ በለውጡ ሂደትም ጎልቶ የወጣው በልዩነቶቻችን ላይ በመስራታችን ምክንያት ግጭቶች እየከፉ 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 ሄደው ኢትዮጵያዊ ኢትዮጵያዊ ወንድሙን የሚያፈናቅልበት የከፋ ደረጃ ላይ ደርሰናል። ለዚህም እርቅ ያስፈልገናል፣ ሰላም ያስፈልገናል፣ ወንድማማችና አንድነት ያስፈልገናል ተብሎ እየተሰራ ባለበት በተናጠል ሳይሆን በጋራ፣ በመጓተት ሳይሆን በመቀራረብ፣ በመተቃቀፍ፣ በመደመር ይሄንን አገር ከአደጋ መታደግ፣ ህዝብ ማዳን፣ ኢትዮጵያዊ አንድነታችንን ማጎልበት ይገባናል የሚል እሳቤና መንፈስ ይዞ እየተሰራ ባለበት ወቅት መሆኑ ደግሞ በጣም ተገቢም ወቅት ነው ብዬ አስባለሁ። ከዚህ አኳያ ከተነሱት ሀሳቦች ውስጥ አንድ ሁለት ሶስቱ ላይ አስተያየት መስጠት እፈልጋለሁ። የመጀመሪያው ከሚዲያ አኳያ ሚዲያዎች መተቸት የለባቸውም የተባለው የመጀመሪያው ነገር መነሳት ያለበት በለውጡ ሂደት ያለፍን ሰዎች አንደኛው ትግል ያደረግንበት የኢትዮጵያ ሚዲያዎች ታፍነዋል ነው ያልነው። በወረቀት ላይ አሰፈርነው እንጂ ሕግና ደንብ መመሪያ ወጣን እንጂ ሚዲያዎቹ ከዲሞክራሲ ከሀሳብ ነፃነት አኳያ ታፍነዋል። ሚዲያዎቹ ለሕዝብ መቀራረብ ለሀገራዊ አንድነት ከመስራት ርቀዋል። ውግንናቸው ለሕዝብ መሆኑ ቀርቶ በእኛ ሳንባ መተንፈስ ጀምረዋል ነው ያለው። በዚህም ምክንያት ያልተፈረጀ ሚዲያ፣ ሸሽቶ ወደ ውጭ ያልሄደ ሚዲያ፣ ጋዜጠኛ በዚህ መልክ የሚታይ ግምገማ ቁጥሩ ቀላል አልነበረም ተብሎ ተገምግሟል። ስለዚህ ይህንን እንለውጥ ብሏል ኢህአዴግ። ራሱን አይቷል። ራሱን ሲያይ አድሎ አንዳንዱ የትየለሌ ነው ብሎ ነው ይሄ ይፍታታ ብሏል። በዚህ ምክንያት የተወሰዱትን እርምጃዎች በተደጋጋሚ ስለተባሉ እዛ ላይ መመለስ አልፈልግም። ነፃነታቸው ይረጋገጥ ተብሏል። ነገር ግን ነፃነትና ግዴታ እንዲሁም ኃላፊነት ደግሞ መጣጣም እንዳለባቸው ይታመናል። ቅድም አቶ መርሃ እንዳስቀመጠው ግዴታቸውን የሚወጡና የማይወጡ፣ ፍትሐዊ የሆኑና ያልሆኑ፣ ሚዛናዊ የሆኑና ያልሆኑ፣ አድሏዊ የሆኑና ያልሆኑ ብሎ መፈረጅ ግን ተፈጥሯዊ ነው። ካሉ አሉ ብሎ መናገር ተፈጥሯዊ ነው።
ይሄ ደግሞ በዚህ ሰበብ ሚዲያውን ወደ ማፈን መሄድ የለበትም። ስለዚህ የሚዲያ ነጻነትና ግዴታ መጣጣም አለበት ማለት ነው። አሁን ከያዝነው አጀንዳ በአማራ ክልል ከሚፈጠሩ ግጭቶች ከቅማንት አኳያ ብቻ አይደለም፣ በቅማንት አካባቢ በምዕራብ ጎንደር በሚፈጠሩ ግጭቶች ብቻ አይደለም። አጠቃላይ ክልሉን በሚመለከት፣ ክልሉን ብቻ ሳይሆን የክልሉን ሕዝብ በሚመለከት ተጨባጭ ዘመቻ፣ ተጨባጭ ጥቃት የሚሰነዝሩ ሚዲያዎች እንዳሉ ክልሉ አመልክቷል። እኛም እናስተውላለን፣ ትክክል ነው፣ እናውቃለን። ይሄንን ለሕዝብ ሲባል፣ ለኢትዮጵያ ሲባል፣ ለአንድ ሕዝብ አይደለም፣ ለአገራችን ሕዝቦች ሲባል፣ ለሚዲያውም ነጻነት ሲባል ጥላቻና ቁርሾን እናስወግድ ባልንበት ወቅት ጥላቻና ቁርሾ፣ ቂም በቀልን መዝራትን ለማስቀረት ሲባል ዓይንን ገልጦ መናገር በጣም ተገቢ ነው። ስለዚህ እንደዚህ አይነት ያደርጋሉ የተባሉ ሚዲያዎች፣ በጥናቱም የተገለጹ ሚዲያዎች በተመለከተ ክልሉ መግፋት አለበት ብዬ አስባለሁ። በተጨባጭ መረጃ ላይ መቼ፣ እንዴት፣ የት፣ ስንት፣ ለምን balanced ባልሆነ ሁኔታ በእሳት ላይ ጋዝ የሚነሰንሱ ከሆነ አቁሙ መባል አለበት። ይሄ ደግሞ በተጨባጭ የሚታይ ነው። እዚህ አካባቢ ያለው ግጭት ከቅማንት ጋር በተያያዘው የቅማንት አካባቢ ግጭት አንዳንዱም ሳይፈጠር አንዳንዱም እንደሚፈጠር እቅድ ሲዘጋጅለት እቅዱን ጨምሮ የሚናገሩ ሚዲያዎች አሉ። ይሄ መነገር አለበት። ክልሉ ይሄንን በግልጽ ለሕዝብ አጋልጦ መታገል አለበት፣ በቂ መረጃ ይዞ። ብሮድካስት ባለስልጣን ቀደም ሲል በነበረው ችግር አድሏዊ ነበረ ይታረም ተብሎ ትግል ተደርጎበታል። ጥርሱን ይጠቀምበት የነበረው በተዛባ ሁኔታ ነው ተብሎ ትግል ተደርጎበታል። Reformed ከተደረጉት በለውጡ ሂደት ለውጥ ከተደረገባቸው ተቋማት አንዱ ተቋም ይሄ ነው። የሰው ሳይሆን የአሰራር፣ የአስተሳሰብ፣ የአመለካከት። ስለዚህ ይሄ ተቋም ሆደ ሰፊነቱ ተገቢ ሆኖ በተቀመጠው ህገ መንግስታዊና የብዙሃን መገናኛና የመረጃ ነጻነት አዋጅ መሰረት መምከር አለበት፣ መገሰጽ አለበት። እልፍ ያለውን ጉዳይ ደግሞ ማስተካከል አለበት። የቅማንትን ጉዳይ በተመለከተ ኮሚቴውም ይሁን ማንም አካል ምናልባት የሚቀርበው የአማራ ብዙሃን መገናኛ ነው፣ ባህር ዳር ላይ ያለው የአማራ ብዙሃን መገናኛ እንጂ መቀሌ ያለው የድምፀ ወያኔና የትግራይ ቴሌቪዥን ሊሆን አይችልም። በደንብ እንነጋገር ከተባለ ማለት ነው። ይሄ ሚዲያ ችግር ካለበት፣ አድሎነት ካለ አድሎ ካለበት መታረም ነው ያለበት፣ የአማራ ብዙሃን መገናኛ ድርጅትም ሌሎቹ ሚዲያዎች። ነገር ግን ሆን ተብሎ የሚደረግ ዘመቻ ስለሆነ ይሄንን ዘመቻ መታገል ይገባዋል ክልሉ። የብሮድካስት ባለስልጣን ደግሞ ይሄንን ማስተካከል አለበት። ይሄ አሁን እያንዳንዳችን በእጃችን ላይ ያለ ሞባይል ብንከፍት የምናየው እውነት ስለሆነ መደባበቅ ካልሆነ በስተቀር መካሰስ አይደለም። ስለዚህ ፍረጃ ሊሆን አይችልም ማለት ነው። እውነት ነው፣ እውነት። ይሄን ካላደረግን፣ ይሄን ካላስተካከል ለበለጠ መቃቃር፣ ለበለጠ መጠፋፋት፣ ለዜጎች፣ ለህፃናት፣ ለእናቶች፣ ለአዛውንት ሞት፣ ስደት አስተዋጽኦ ማድረጋችን ብቻ ሳይሆን እሱን ስላደረግን ለበለጠ አገር መፍረስ ምክንያት ስለምንሆን የብሮድካስት ባለስልጣኑም የፌዴራል መንግስትም በሚመለከተው ደረጃ ማናቸውንም ተገቢውን ነገር ማድረግ ይገባዋል፣ ይደረጋል ለማለት ነው። ስለዚህ በልኩ በልኩ መነገር ካለበት መነገር አለበት ነው። ከግጭቱ አኳያ አሁን በዛ አካባቢ ለምሳሌ በቅርቡ ግጭት ተከስቷል። አንድ መስተዋል ያለበት ነገር ግጭቱ የሚከሰተው ሶስቱ ቀበሌዎች በህዝበ ውሳኔ በተወሰነበት ወቅትና ህገ መንግስቱ በሚያስቀምጥበት እንዲሁም የፌዴሬሽን ምክር ቤት አጥንቶ መልስ በሰጠበት ምክንያት ከመርካት አለመርካት ጋር በሚያያዝ ጉዳይ በሚነሱ ቀበሌዎች አይደሉም። ግጭቱ የሚነሳው ሰው የሚሞተው ሌላ ቦታ፣ እነዚህ ቀበሌዎች ሌላ ቦታ መሆናቸውም ደግሞ በደንብ መስተዋል አለበት። ልጨምር የፈለግኩት ይሄ ነው። ሶስቱ ቀበሌዎች አጀንዳ አይደሉም።
ጉዳዩን የክልሉ መንግስት ሁልጊዜ ህያው ምስክር ስለሆንኩ ሁልጊዜ እነዚህን ህዝቦች ነጥሎ ያየበት አንድ ሰከንድ አንድ ደቂቃ አለም፣ በአመራር ደረጃ በግለሰብ ይሁን በቡድን። ስለዚህ ቀበሌዎቹ ያሉት ሌላ ቦታ፣ ጥያቄ የተመለሰው በአግባቡ ብቻ ሳይሆን የምርጫ ቦርድ የኢትዮጵያ ምርጫ ቦርድ ተሳትፎበት መርቶት ህዝብ ድምፅ ሰጥቶ በኮረጆ አስገብቶ ፍትሐዊነቱ ተረጋግጦ ይሄንን የዓለም ሚዲያዎች ዘግበውት ሲያበቃ እኔም አቶ ይርሳው እንዳለው እንኳን ለግጭት፣ እንኳን ለደም መፋሰስ፣ እንኳን ለመተላለቅ ለቀየሜታም አያበቃም። ስለዚህ ቀበሌዎቹ ጋር ያለ ግጭት ተደርጎ እንዳይወሰድ ነው። ቢሆንም እንኳን በለውጡ ሂደት ያደሩ የቤት ስራዎቻችን እንፍታ ተብሎ የማንነትና የወሰን ኮሚሽን በተወካዮች ምክር ቤት ተቋቁሞ ይሄንን እንደዚህ አይነት መሰል ችግሮችን ለመፍታት እንቅስቃሴ ጀምሮ ወደ ስራ የሚገባበት ምዕራፍ ላይ ነው የምንገኘው። ስለዚህ በዚህ ተቋም የኢትዮጵያ ሕዝቦች ምክር ቤት ባቋቋመው ተቋም ለውጡ በወለደው የእርቅና የሰላም ተቋም መፍታት ይቻላል። ስለዚህ ከዚህም እዚህም የማያደርስ ነው፣ በግጭት የሚፈታ ነው ብቻ ሳይሆን ይሄ መፈታት ካለበት እንኳን በዚህ አግባብ ለመፍታት የሚያስችል ተቋም ተመስርቷል። ይሄ ተቋም ገብቶ መፍታት በሚችልበት ሁኔታ ክልሉ በማንኛውም አግባብ ይተባበራል፣ ግዴታውም ነው። የፌዴሬሽን ምክር ቤትም በፈለገበት ሁኔታና ጊዜ የወሰነው ውሳኔ ተቀብሏል። ምርጫ ቦርድ የወሰነው ውሳኔ ተቀብሏል። ምክር ቤቱ የወሰነው ውሳኔ ተቀብሏል። ያልተቀበለው ውሳኔ የለም። ለዚህ ነው አቅራቢዎችም extra mile extra ትርፍ መንገድ ሄዶ ፖለቲካዊ ለህዝቦች አንድነት ለክልሉ ሰላም ስንል ህገ መንግስቱ ላይ የተደነገጉትን ድንጋጌዎች እንዳመራር ቀንሰን ደምረን አባዝተን አይተን ህዝብን ማዳመጥ አለብን። በእኛ ምክንያት ህዝብ መጋጨት የለበትም የሚል ውሳኔ ተይዞ የክልሉ መስተዳድር ምክር ቤት ወይም ካቢኔ ሲወስን እኔም ህያው ምስክር ነኝ። ስለዚህ ሁለቱንም ህዝቦች ለነገሩ ሁለት ብሎ መናገር ማለት እነዚህን ህዝቦች አንድን ሰው ሁለት ቦታ እንደመሰንጠቅ የሚቆጠር ሆኖ ነገር ግን ደግሞ የህዝብ ጥያቄ እስከሆነ ድረስ እናዳምጠው ተብሎ መልስ ተሰጥቶታል። ስለዚህ አሁንም ቢሆን ይሄ በማንኛውም አግባብ መልስ የሚሰጠው እንጂ ወደ ግጭት የሚያመራ ሊሆን አይችልም ከቶውንም ማለት ነው። ሶስተኛው እንትን ልሰጥበት ሀሳብ ልሰጥበት የፈለግኩት ትንሽ ልጨምርበት የፈለግኩት የክልሉ ሞዴልነት ነው። የአማራ ብሔራዊ ክልላዊ መንግስት አራት ብሔረሰቦች ሶስቱ በራሳቸው በብሔረሰብ አስተዳደር በዞን ደረጃ ክልሉ ካሉት ሌሎች ዞኖች እኩል ባልተናነሰ ሁኔታ ያዋቀረ፣ የአርጎባ ልዩ ወረዳን ደግሞ በዚያው ደረጃ ያዋቀረ፣ ቋንቋቸው እንዲያድግ የሰራ፣ የራሳቸው ምክር ቤት እንዲኖራቸው ያደረገ፣ በአማራ ብሔራዊ በክልሉ ምክር ቤት ውስጥ በራሳቸው ቋንቋ እየተናገሩ ቋንቋቸው በአማራ ብዙሃን መገናኛ ድርጅት በይፋ እንዲነገር ባህላቸው እንዲያድግ ያደረገ፣ ከዛም አልፎ ይሄኛው ጥያቄም ሲመጣ በእንደዚሁ መልኩ ያንኑ ልምዱን ተጠቅሞ የሄደ በመሆኑ የትኛውንም ጥያቄ ያላድበሰበሰ በመሆኑ ምሳሌ አድርገን ልንወስደው እንችላለን ማለት ነው። ትምህርት ቤቶች በአፍ መፍቻ ቋንቋ እንዲማሩ በማድረግ አንዳች ገደብ የለም። በምክር ቤቶች ውክልና በማግኘት አንዳች ገደብ የለም። እውቅና ውክልናና የራስ አስተዳደር በተገቢው ሁኔታ መልስ አግኝተው ለሌሎቹ ሰጥቶ የቅማንት ጉዳይ ዳገት የሚሆንበት ክልል አይደለም፣ በፍጹም አይደለም። በዚህ ሁኔታ ይህንን አፋችንን ሞልተን መናገር እንችላለን። ይሄ ማለት ደግሞ በልማት በዲሞክራሲ በመሳሰሉት ደግሞ ችግር የሌሉበት ክልል ነው እና ሰዎች ለምን ክልል አይደለም ሰዎች ለምን ይፈናቀሉበታል እንዲህ ተሆነው የተባለው አይገናኙም። እነዚህ ከአውዱ ውጭ የተነሳ ነው። ያልተፈናቀለበት ክልል የታል? ያላፈናቀለስ ያልተፈናቀለስ ክልል የታል? ይሄንን የክልሎች ማወዳደሪያ ሳይሆን ማድረግ ያለብን እንደ ኢትዮጵያውያን ማፈር ነው ያለብን። ኢትዮጵያዊ ኢትዮጵያዊን የሚያፈናቅልባት ሀገር በዚህ ከሌ የተሻለ ከሌ ያልተሻለ አይደለም የምንለው። እንደ ኢትዮጵያ እኔ እንደ አንድ ኢትዮጵያዊ አፍራለሁ። ይሄ ደግሞ ሌላውን መልካም ስራ አይሸፍንም። ይሄንን ደግሞ አንድ ስንሆን እንፈታዋለን። ይሄንን ስንደማመጥ እንፈታዋለን እና ከአማራ ክልል አኳያ ይሄንን ማየት በጣም ተገቢ ነው። ከዛ ውጪ የመንግስት አቶ መርሃ ሲያቀርብ እኔም የምስማማው አቶ መርሃ ባቀረበው ነው። መንግስት ኃይል የሚኖረው የጸጥታ መዋቅር የሚኖረው ጸጥታ ለማስከበር ነው። የዜጎቹን ደህንነት ለመጠበቅ ነው። ግጭቶች በተከሰቱባቸው ጊዜያት ህፃናት እየሞቱ፣ እናቶች እየሞቱ፣ የህዝብና የመንግስት ንብረት እየተቃጠለ፣ ህዝብ መንግስትን ድረስልኝ እያለ ድረስልኝ ሲለው የሆነ ነገር መጽሐፍ ይዘህ አስተምረኝ አይደለም፣ አድነኝ ጠብቀኝ ነው። ህዝብ ማዳን መጠበቅ አለበት። ስለዚህ ህዝቡ በየአካባቢው ማለት ነው እንደ ሀገር መከላከያ ሰራዊታችን ደርሶ ሰላሙን ሲያስጠብቅለት እፎይ እውነተኛና ትክክለኛ መረጋጋት ላይ እስኪደርስ ድረስ ቆይልን እያሉ ለመከላከያ ሰራዊታችን ስምሪት ባደረገበት ከአቅጣጫው ወጥቶ ስምሪት ባደረገበት ጊዜ ሁሉ ህዝብ ይህን ጥያቄ ይጠይቃል። ስለዚህ ህዝቡ የሚለው ግጭቶች በተነሱ ጊዜ መንግስት ድረስልኝ ነው፣ ጸጥታ አስከብርልኝ ነው። ይሄ ባልሆነበት ሁኔታ አላስፈላጊ ጣልቃ ገብነት ደግሞ ሊኖር አይችልም ማለት ነው። ስለዚህ እነዚህ በአንድ መልኩ መንግስት ጠንከር ብሎ ህግ ማስከበር አለበት፣ በሌላ መልኩ ደግሞ ኃይል መጠቀም የለበትም የሚለው ሚዛን መጠበቅ አለበት ወደሚል ብንወስደውና ብናየው በጣም ተገቢ ነው። ምናልባትም ከአዴፓ አኳያ ከአማራ ዲሞክራሲያዊ ፓርቲ አኳያ ለአቶ መርሃ የተሰጠውን እኛ ነን የምንወስደው። አቶ መርሃ ራሱን በገለጸበት ሁኔታ ነው መንግስትን ያማክራል እንጂ ፓርቲን አያማክርም። አዴፓን በተመለከተ የተነሱ ድክመቶች ከነዚህ በላይ በርካታ ድክመቶች አሉበት። ድክመቶቹን ለማረም እየሰራ ነው። ብዙ የቤት ስራ አለበት፣ ብዙ ስለት አለበት። እነዚህን የቤት ስራዎቹ ለመወጣት እየሰራ ነው። አንድ ነገር ግን ማረጋገጥ የምፈልገው አዴፓ ዛሬ ማንም አጎንብስ ሲለው የሚያጎነብስ፣ ቀና በል ሲለው ቀና የሚል ድርጅት አይደለም። ራሱን ሆኖ የአማራን ህዝብ ሆኖ የአማራን ህዝብ ጥያቄዎች በተገቢው መልኩ እንዲመለሱ እየታገለና እያታገለ ያለ ድርጅት፣ የአማራን ህዝብ ጥያቄዎች ብቻ ሳይሆን ህብረ ብሔራዊት ኢትዮጵያ አንድነቷ ተጠብቆ እንድትሄድ የሚሰራ ድርጅት ነው። ይሄንን ሲሰራ ግን እንከኖች፣ ችግሮች፣ ድክመቶች የሉበትም ተብሎ ሊገመገም አይችልም። የሆነ ሆኖ ግን ለውጡን በማምጣት ረገድ የተጫወተውን ሚና ተጫውቷል። ለውጡ እንዲቀጥል የበኩሉን ሚና እየተጫወተ ነው። የሚገጥሙንን ፈተናዎችም እንደ ድርጅትም እንደ ህዝብም እንደ ክልልም እንደ ሀገርም እንድንሻገር የአማራንም ህዝብ ይሁን የኢትዮጵያውያን ድጋፍ ይሻል። አሁን የምንነቋቆርበት ስህተት ፈልገን የምንቦጫጨቅበት ሳይሆን የአንዳችንን ክፍተት አንዳችን እየሞላን የአንዳችንን ድክመት ሌላችን እያበረታን አገሪቱን ለሁላችንም ለፖለቲካ ፉክክር ይሁን ለማንነትና ለእኩልነት እውቅና ለዲሞክራሲ ይሁን መቆያና መወያያ የምትሆን አገር ማቆየት ነው። አገሩ ከሌለ እኛም ሀሳቦቻችንን በምናቀርብበትና የምንወያይበት መንገድ እና ሁኔታ አይመቻችም ማለት ነው። ህዝቡን አረጋግተን አንድ አድርገን በተረጋጋውና አንድነቱ በተጠበቀው ህዝብና በፌዴራላዊና ዲሞክራሲያዊት ኢትዮጵያ ላይ የተለያዩ አመለካከቶች እንዲስተናገዱ እድል መስጠት ነው። የአማራ ዲሞክራሲያዊ ፓርቲ እምነት ይሄ ነው። ከዛ ውጭ ግን ስሙን ቀይሯል መሰለኝ የተባለው በአደባባይ ነው የቀየረው፣ በድብቅ አይደለም ማለት ነው። ሲቀይር ምክንያት አለው። ስም ብቻ ሳይሆን ተግባርም ቀይሯል ማለት ነው። ተግባር ሁሉ ቀይሯል። እነዚህ ተግባራት ግን ጥንካሬም እንከንም አለባቸው ለማለት ነው። አመሰግናለሁ።